በተወለዱ በሶስተኛ ሳምንታቸው መራመድ ጀምረዋል። በስምንተኛው ሳምንት ወይም በ2 ወራቸው በትክክል አፍ ፈተው በደንብ መናገር ችለዋል። በጥቂት ሳምንታት መሄድና መናገር መቻል ብቻ ሳይሆን በአየር ንብረት ማዘዝ፣ መችና የት ቦታ ዝናብ መዝነብ እንዳለበት መወሰን ለእርሳቸው እጅግ ቀላል ነገር ነው። እጅግ በጣም አስገራሚው ነገር ደግሞ እኚህ ሰው እንደ ሰው ቢበሉም ቢጠጡም በሕይወት ዘመናቸው ሳሉ ወይንም እስከ ሕልፈተ ሕይወታቸው ቀንም ቢሆን መጸዳጃ ቤት የሚባል ተጠቅመው አያውቁም። ውድ ተከታታዮቻችን፣ አስገራሚ፣ አዝናኝና አነጋጋሪ የሆኑ የተመረጡ ታሪኮች የሚቀርብበትን የመሿለኪያ ቲዩብን subscribe እና share በማድረግ ቤተሰብ እንድትሆኑ እየጠየቅን ለዛሬ በመሿለኪያችን አንድ አጃይብ የሚያሰኝ ታሪክ እናጋራችሁ። በዓለም ላይ ያለ የትኛውም ዜጋ ስለ ኒውክሌር መሳሪያ ሲሰማ ቀድሞ ወደ አእምሮ የሚመጣው ሰሜን ኮሪያና እንደ ቀላል ነገር በየሳምንቱ ኒውክሌርን በመተኮስ የሚዝናናው ወጣቱን መሪዋን ነው። ሀገሪቷ ራሷን ከተቀረው ዓለም አግልላ ለብቻዋ እየኖረች ያለች ሀገር ስትሆን ሀገሪቱ የኒውክሌር ቦምብ ማበልጸግ እንድታቆም ተደጋጋሚ ዛቻም ከልዕለ ሀያላቱ ሀገራት ሲደርስባት ቆይቷል። የሀገሪቱን ኢኮኖሚ የሚጎዱ ከባድ ማዕቀቦችም እስከ ዛሬ ድረስ እየተጣሉባት ይገኛሉ። ሰሜን ኮሪያ ግን ለእያንዳንዶቹ እርምጃዎች የከፋም የኒውክሌር አጸፋ ልትመልስ እንደምትችል ስትዝት፣ እንዲሁም አሜሪካንንም ሆነ ሌሎቹንም ፈርጣማ ጡንቻ ያላቸውን ሀገራት እንደማትፈራ በይፋ ስትናገር ቆይታለች። በርካቶች አሁን ላይ በስልጣን ላይ ያሉት ኪም ጆንግ ኡን አባትና የቀድሞ የሰሜን ኮሪያ መሪ ስለነበሩት ኪም ጆንግ ኢል ሲሰሙ ይደነቃሉ። ቀላል የማይባሉ ሰዎችም ይህ ከልብ ወለድነት የማይዘል የተጋነነ ገድል ነው ሲሉ ይተቻሉ። ሆኖም ይህ ከሰሜን ኮሪያ ውጭ ላሉ ሰዎች ነው። በዛች ሀገር ያሉ ሰዎች ግን ይህን እውነት በሚገባ ያምናሉ። ይህ ለአብዛኛው የዓለም ሰው እንግዳ የሆነውና በሕዝቡ ዘንድ የሚታመንበት እውነት ምንድን ነው የሚለውን ለማወቅ ከውልደታቸው እስከ ዕለተ ሞታቸው ያለውን ገድል አለፍ አለፍ ብለን እንመልከት። በመላው ሰሜን ኮሪያ የባኩ Mountain ኮከብ በመባል የሚታወቁት ኪም ጆንግ ኢል በተወለዱ ዕለት አንድ አዲስ ደማቅ ኮከብ ላይ ታየ። የተዋበ ቀስተ ደመናም ሰማዩን አስጌጠው። እናም ሰውየው ለዛች ምድር ከላይ ተልከው የመጡ መሆኑን ትውልዱ ያውቁ ዘንድ ከውልደታቸው አንስቶ አስተዳደጋቸው ከሰው የተለየ ሆነ በማለት ይታመናል። ኪም ጆንግ ኢል ሰሜን ኮሪያን ለአያሌ ዓመታት መርተው ስልጣናቸውን ለወጣቱ ልጃቸው መስጠት ይህችን ዓለም በሞት እስከተለዩበት ጊዜ ድረስ በሰሜን ኮሪያ እንደ አምላክ ሲታዩ ኖረዋል። እናም ሁሉም ዜጋ እኚህ ሰው በተወለዱ በሶስተኛው ሳምንታቸው መራመድ መጀመራቸውን እንዲሁም በስምንተኛው ሳምንት ወይም በ2 ወራቸው በትክክል አፍ ፈተው በደንብ መናገር መቻላቸውን ለአፍታም ውሸት ነው ሳይል አምኖ የሚሟገትበት ነው። ምን ብቻ በጥቂት ሳምንታት መሄድና መናገር መቻል ብቻ ሳይሆን በአየር ንብረት ማዘዝ፣ መችና የት ቦታ ዝናብ መዝነብ እንዳለበት መወሰን ለኪም ጆንግ ኢል እጅግ ቀላል ነገር ነው። ካደጉም በኋላ በ3 ዓመት የዩኒቨርሲቲ ቆይታቸው በተለያዩ ጉዳዮች ላይ የተጻፉ ከ1500 በላይ መጽሐፍትን አሳትመዋል የሚለውን መላው የሰሜን ኮሪያ ሕዝብ አሜን ብሎ የተቀበለው ነገር ነው። እጅግ በጣም አስገራሚው ነገር ደግሞ እኚህ ሰው እርግጥ ነው እንደ ሰው ቢበሉም ቢጠጡም በሕይወት ዘመናቸው ሳሉ ወይም እስከ ሕልፈተ ሕይወታቸው ቀን ድረስ ሽንት ቤት የሚባል ተጠቅመው አያውቁም የሚለው ነው። ይህን የሚጠራጠር አሊያም እውነትነቱን የማያምን ሰው ካለ ግን የሰሜን ኮሪያውያን የዘላለም ጠላት እንደሆነ ይወቀው። እኚህ ሰው በሕይወት ዘመናቸው በሆሊውድ ፊልሞች እጅግ የተለከፉ ከመሆናቸው የተነሳ ከ20 ሺህ የሚበልጡ ፊልሞችን የሰበሰቡ ሲሆን ከዚህም የተነሳ የፊልም ጥበብ መጽሐፍ አሳትመዋል። በአንድ ወቅት እንደውም ጎዜላ የሚባለውን ፊልም ካዩ በኋላ ይህን ፊልም ለሕዝባቸው በሚሆን መልኩ እንደገና እንዲዘጋጅ ፈለጉ። ይህን ፊልም በማዘጋጀት በኩል ማን ሊያግዛቸው እንደሚችል ሲያስቡ በባላንጣቸው ደቡብ ኮሪያ የሚኖሩ ሁለት ታዋቂ የፊልም ባለሙያዎች ታወሷቸው። እሳቸው መንገዷቸው። በዚያች ቅጽበት ኪም ጆንግ ኢል እነኚህ ሁለት የፊልም ባለሙያዎች ከባላንጣቸው ደቡብ ኮሪያ በምስጢር ታፍነው እንዲመጡ ቀጭን ትዕዛዝ ለደህንነት ክፍሉ ሰጡ። ትዕዛዙን የተቀበለው የሰሜን ኮሪያ ደህንነት ክፍል እንደ አምላክ የሚቆጠሩትን መሪ ትዕዛዝ ተቀብሎ በከፍተኛ ሁኔታ የሰለጠኑ አፋኝ የደህንነትና የስለላ ባለሙያዎቹን ወደ ደቡብ ኮሪያ ላከ። ከቀናት በኋላ ሁለቱ የደቡብ ኮሪያ የፊልም ባለሙያዎች ምጥ ይግቡ ስምጥ ሳይታወቅ ተሰወሩ። እውነታው ግን ቤተሰብ፣ የሥራ ባልደረቦችም ሆነ የሁለቱ የፊልም ባለሙያዎች የቅርብ ሰዎች እንኳን በማያውቁትና ባልሰሙበት ፍጥነት የሰሜን ኮሪያ ደህንነት አባላት አፍነው ሰሜን ኮሪያ ፒዮንግያንግ ይዘዋቸው ገብተው ነበር። ከደቡብ ኮሪያ የታፈኑት እነዚህ ሁለት የፊልም ባለሙያዎች በኪም ጆንግ ቀጭን ትዕዛዝ የሆሊውዱን ጎዜላን ፊልም ለሰሜን ኮሪያ ኮሚኒስታዊ የፖለቲካ ፍጆታነት መዋል በሚቻልበት መልኩ እንደገና እንዲያዘጋጁ ተደርጎ በፒዮንግያንግ የፊልም ቤቶች ጉድ እየተባለ ታየ። ምክንያቱም ሰውየው ምንም የማይሳናቸው የሰሜን ኮሪያው ታላቅና ብልሁ የዕድሜ ልክ መሪ ኪም ጆንግ ኢል ነበሩ። በዛች ሀገር እንዲህ እንደዋዛ ኪም ጆንግ ኢል እያለን የምንጠራቸውን እኚህን ፕሬዝዳንት የሀገራቸው ዜጎች ለመጥራት ከፈለጉ እጅግ ብዙ ውዳሴና የአድናቆት ቃላትን ከስማቸው በፊት የማስገባት ግዴታ አለባቸው። ከነዚህም ውስጥ የባኩ Mount፣ ኮከብ፣ ከገነት የተላከልን የፀሐይ ጸዳል፣ ውዱ የሶሻሊዝም ፀሐይ፣ አስተዋዩ ታላቅ ሰው ኪም ጆንግ ኢል ብሎ መጥራት ግዴታ ነው። ይህ ብቻ አይደለም። በዚህ ጉደኛ ሀገር ያሉ አስገራሚ ሕጎች ለሰሚ የሚያጠራጥሩ፣ እውነት ብሎ ለማመንም የሚከብዱ ናቸው። ለዛሬ ጥቂት እናጋራችሁ።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
በሰሜን ኮሪያ እስካሁንም አደንዛዥ ዕፅ መጠቀም ሕጋዊና በመንግስት የማይከለከል ሲሆን፣ እዚህ በሀገራችን ከከተማ ወጣ ስንል ሰብሎችን እንደምናየው በዛ ደግሞ ትላልቅ የአደንዛዥ ዕፅ ማሳዎችን ማየት እየተለመደ ነው። እዚያች ሀገር ውስጥ ሕጋዊ ከመሆኑም በላይ ከትንባሆ ያነሰ የጤና ጉዳት የሚያስከትል ሁነኛ አማራጭ ተደርጎ ይቆጠራል። ማሪዋና የተባለው አደንዛዥ ዕፅ በብዛት የሚበቅል ሲሆን በመንግስት ኤጀንሲዎች ሳይቀር እየተመረተ ወደ ሌሎች ሀገራት ተልኮ የውጭ ምንዛሪ ያስገኛል። እስከ ቅርብ ዓመታት ድረስ በዚች ሀገር አንድ ሰው በመምህርነት ሙያ ሰልጥኖ በሙያው ለማገልገል ከፈለገ በቅድሚያ አኮርዲዮን የሚባለውን የሙዚቃ instrument መቻሉን እርግጠኛ መሆን አለበት። ይህን የሙዚቃ መሳሪያ መጫወት ያልቻለ ሰው በሰሜን ኮሪያ ውስጥ ፈጽሞ ማስተማር አይችልም። ሌላው አስደንጋጭና ከ20 ዓመታት በኋላ የተተወ ሕግ ደግሞ አንድ ሰው ከባድ የተባሉ ወንጀሎችን ከፈጸመ ከልጆቹና ከወላጆቹ ጋር አብሮ እንዲታሰር የሚያስገድድ የነበረ ሲሆን፣ ይህም ሰሜን ኮሪያን በአንድ ሰው ጥፋት ሶስት ትውልድ ወህኒ የሚገባባት የዓለም ብቸኛ ሀገር አድርጓታል። በሰሜን ኮሪያ መንግስት እውቅና ከተሰጣቸው 20 አይነት የሴቶች የጸጉር ስታይሎች ውጭ መጠቀም እንደ ወንጀል ተቆጥሮ የሚያሳስር ሲሆን፣ ወንዶች ደግሞ በመንግስት እውቅና ከተሰጠው 9 አይነት ስታይሎች ውጭ ጸጉራቸውን ከተስተካከሉ ለሳምንታት ወህኒ መጣል ግድ ነው። በሰሜን ኮሪያ ወንዶች ታላቁና ብልሁን መሪያቸውን እንደ ሞዴል መውሰድ እንዳለባቸው ግድ በሆነበት በዚች አገር ሰማያዊ ጅንስ መልበስ የምዕራቡን ፖለቲካዊ ፍልስፍና እንደመቀበል ስለሚወሰድ ሰማያዊ ጅንስ መልበስ በከባዱ የሚያስቀጣ ወንጀል ነው። ይህም ብቻ መጽሐፍ ቅዱስ ማንበብ፣ መስበክና መሸጥ የሰሜን ኮሪያ ባለሙያዎች ካዘጋጇቸው አገር በቀል የጥበብ ስራዎች ውጪ የሌሎች የዓለም ሀገራትን ሙዚቃም ሆነ ፊልም መመልከት ወንጀል ነው። ሰሜን ኮሪያውያን ይህንን በሕግ የማይፈቀድ ወንጀል ፈጽመው ከተገኙ፣ ማለትም የሌሎች ሀገራትን ፊልሞችና ድራማዎች ሲመለከቱ፣ ሙዚቃዎች ሲያዳምጡ፣ የሙዚቃ ቪዲዮዎችን ሲያዩ ከተገኙ እስከ ሞት የሚደርስ ቅጣት ይጠብቃቸዋል። ሙዚቃዎቹና ፊልሞች የጃፓን፣ የአሜሪካና የደቡብ ኮሪያ ከሆኑ ቅጣቱን ከፍ ያደርገዋል። ከ15 ዓመት እስራት የሚጀምረው ቅጣቱ የሞት ቅጣት ድረስ ይራዘማል። ፊልሞችን ማከማቸት ወይም በርከት ያሉ ፊልሞችን ይዞ መገኘት ከመመልከት የከፋ ቅጣት የሚያስከትል ህገወጥ ተግባር ነው። ከተጠቀሱት ሀገራት ውጭ ያሉ ለምሳሌ ህንድ፣ ፊልሞችን መመልከት እስራት ብቻ ሊያስቀጣ ይችላል። በዚች ተአምረኛ ሀገር የሚሰማው ህግና ደንብ አንዳንዴ ከማስደነቅም አልፎ ያስቃል። ከነዚህ አስቂኝ ህጎች መካከልም ከመንግስትና ወታደራዊ ባለስልጣናት ውጪ ሞተር ሳይክል ማሽከርከርም ሆነ የሞተር ሳይክል ባለቤት መሆን ፈጽሞ የተከለከለ ሲሆን፣ ፕሬዝዳንቱ በሚናገሩበት ስብሰባ መሃል መተኛት ወይም ማሸለብ ወንጀል ነው። በተጨማሪም ማንኛውም ኮሪያዊ በፕሬዝዳንቱ ስም መጠራት የማይችል፣ ለራሱም ሆነ ለልጁ ኪም ጆንግ ኡን በሚል መጠሪያ መገልገል ክልክልና ይህ ሕግ ከመውጣቱ በፊት ስያሜውን የተጠቀሙ ግለሰቦች ስማቸውን እንዲያስቀይሩ መደረጉም ጭምር አጃይብ የሚያሰኝ ነው። ውድ ቤተሰቦቻችን፣ የዛሬ መሻሎኪያችን ይህን ይመስል ነበር። እንዲቀርብና እንዲሰራላችሁ የምትጠቁሙን ማንኛውም ነገር ካለ በ Comment መስጫው ስር ማስቀመጥ እንዲሁም subscribe እና share ማድረግ ቤተሰብነታችሁ እንድታጠናክሩ የአክብሮት ግብዣችን ነው። ሰላም ለሀገራችን።